ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ አሁንም ያላችሁት ጠበቃ ዩሱፍ YouTube channel ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። በቴሌግራም ቻናላችን እንደዚሁም ደግሞ በፌስቡክ ገጻችን ከምንሰጠው የህግ ትንታኔ፣ የህግ ምክር በተጨማሪ ለእናንተ እንዲደርስ ብለን ይህን YouTube channel ከፍተናል። ይህን YouTube channel like፣ subscribe በማድረግ እንደዚሁም ለሌሎች እንዲደርስ እናንተ ጋር ብቻ ተወስኖ እንዳይቀር ይህ የህግ ምክር ለሌሎች ወገኖቻችሁ፣ ለሌሎች ወንድም እህቶቻችሁ እንዲደርስ እንደዚሁ share በማድረግ ለሌሎች እንድታደርሱ አደራ እላለሁኝ። ለዛሬ ከኮንዶሚኒየም ቤት ርዕስ ሳንወጣ በፍቺ ወቅት፣ ትዳር በፍቺ በሚፈርስበት ወቅት የኮንዶሚኒየም ቤት ለሁለቱ ተጋቢዎች ወይም ለሁለቱ ተፋቺዎች ለባልና ለሚስት ስለሚከፋፈልበት የህግ አግባብና እንደዚሁም በተግባር በፍርድ ቤት ስለሚያጋጥሙ የንብረት ክፍፍል ክርክሮች ይዤላችሁ ቀርቤያለሁ። እጅግ ጠቃሚ የሆነ በተግባር የሚያጋጥም ክርክር በመሆኑ እስከ ቪዲዮ መጨረሻ ድረስ እንድትመለከቱትና እውቀት እንድትቀስሙ እንደዚሁም ደግሞ ይህ አይነት ክርክር ገጥሟችሁ የሚያውቅ ክርክሩን የበለጠ እንድትረዱት ወደፊትም ደግሞ አይበለውና ቢገጥማችሁ በምን አግባብ ነው የሚፈታው የሚለውን የህግ ግንዛቤ እንድትወስዱ በማሰብ ነው በተግባር የሚያጋጥሙ ችግሮችን መሰረት አድርጌ ቪዲዮዎችን እየሰራሁላችሁ ያለሁት። በመሆኑም ትዳር በፍቺ በሚፈርስበት ወቅት ፍርድ ቤቶች የፍቺ ውሳኔ ከወሰኑ በኋላ ቀጣይ የሚሆነው የንብረት ክፍፍል ጉዳይ ነው። በሁለቱ ተጋቢዎች መካከል የኮንዶሚኒየም ቤት ካለ የኮንዶሚኒየም ቤቱን አስመልክቶ ብዙ ጊዜ ንብረት ክፍፍል ላይ የኮንዶሚኒየም ቤቱ የሚከፋፈልበት የህግ አግባብ ላይ የይገባኛል ጥያቄ ላይ ብዙ ጊዜ ክርክሮች በፍርድ ቤት የንብረት ክፍፍል ክርክሮች ሲደረጉ እናያለን። የመጀመሪያው ክርክር ምንድነው? አንደኛው ተጋቢ ባል ወይም ሚስት የኮንዶሚኒየም ቤቱን ምዝገባ ያደረጉት ከጋብቻ በፊት ትዳር ከመመስረታቸው በፊት ይሆንና ነገር ግን የቤቱ ዕጣ የወጣውም በትዳር ውስጥ እንደዚሁም ደግሞ ቤቱ ዕጣ ከወጣ በኋላ ከሚመለከተው የመንግስት አካል ጋር ወይም ከከተማ አስተዳደሩ ቤቱን በተመለከተ የሽያጭ ውል ስምምነቱን የውል ስምምነት ያደረጉት በጋብቻ ውስጥ ይሆናል። እዚህ ጋር ልብ በሉ። አንደኛው ተጋቢ ባል ወይም ሚስት ምዝገባውን ያደረጉት ትዳር ከመያዛቸው በፊት ይሆናል። ነገር ግን ትዳር ውስጥ እያሉ የቤቱ ዕጣ ይወጣል። በሁለተኛ ደረጃ ደግሞ የኮንዶሚኒየም ቤቱን ውል ዕጣው መውጣቱን መሰረት በማድረግ ከከተማ አስተዳደሩ ጋር ይህንን ውል ያደርጋሉ። ፍቺ በሚፈጸምበት ወቅት አንደኛው ተጋቢ ኮንዶሚኒየም ቤቱን ተመዝግቦ የነበረው ወይ በስሙ ዕጣ የደረሰው ግለሰብ እኔ ይህን የኮንዶሚኒየም ቤት ባልመዘገበው ኖሮ የኮንዶሚኒየም ቤቱ አይደርሰኝም ነበረ። ስለዚህ እኔ በመመዝገቤ የተነሳ ነው፣ በእኔ ምክንያት ነው ይሄ ኮንዶሚኒየም ቤት የደረሰኝ። ስለዚህ የትዳር አጋሬ ሊካፈለኝ አይገባም የሚል ክርክር ያነሳል። ይህ ከህግ አግባብ እንዴት ይታያል? አንደኛው ክርክር ይሄ ነው። ይህንን ለእናንተ የበለጠ ለማብራራት እንዲህ አይነቱ ክርክር በህግ ዘንድ ተቀባይነት የሌለውና አንደኛውን ተጋቢ ንብረቱን እንዳይካፈል የማያደርገው መሆኑን አጽንኦት ሰጥቼ መናገር እፈልጋለሁኝ። መመዝገብ በራሱ ንብረት የሚያስገኝ አይደለም። ምክንያቱ ባል ወይም ሚስት ሊሆን ይችላል እዛ ኮንዶሚኒየም ቤት መገኘት ምዝገባውን ያካሄዱት። ነገር ግን እጣው የወጣው ከዛም ባለፈ የኮንዶሚኒየም ቤቱ የሽያጭ ውል ስምምነት የተደረገው በትዳር ውስጥ እያሉ ከሆነ አንደኛውን ተጋቢ በስሙ ያልተመዘገበውን ተጋቢ ንብረቱን የኮንዶሚኒየም ቤቱን እንዳይካፈል አያደርገውም። ይህንን በተመለከተ በባለትዳሮች መካከል በተደረገ የፍትሐ ብሔር ክርክር ጉዳዩ ለሰበር ሰሚ ችሎት ደርሶ የሰበር ሰሚ ችሎት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 51893 ቅጽ 10 ላይ ከጋብቻ በፊት በአንደኛው ተጋቢ በተደረገ ምዝገባ የተነሳ የቤት ዕጣው የወጣው ብሎም የቤት ሽያጭ የተደረገው በጋብቻ ወቅት መሆኑ በተረጋገጠ ጊዜ ለቤቱ መገኘት ምክንያት የሆነው ተጋቢ ቤቱ የግሌ መሆን አለበት ብሎ የሚያቀርበው ክርክርና ሌላው የትዳር አጋር ከዚህ ቤት ላይ ከዚህ ኮንዶሚኒየም ቤት ላይ ሊካፈለኝ አይገባም ብሎ የሚያቀርበው ክርክር ተቀባይነት የለውም በማለት የህግ ትርጉም አስገዳጅ የሆነ የህግ ትርጉም ሰጥቶታል። ምንጊዜም የሰበር ውሳኔዎችን ስጠቅስ እዚህ ለየትኛውም በፌዴራል የመጀመሪያ ደረጃ ፍርድ ቤትም ሆነ በከፍተኛ ፍርድ ቤት እንደዚሁም ደግሞ በጠቅላይ ፍርድ ቤት ለሚገጥማችሁ ጉዳዮች ተመሳሳይ ጉዳዮች ላይ እነዚህ ውሳኔዎች ተፈጻሚነት እንደሚኖራቸው ግንዛቤ እንድትወስዱ ነው። ስለዚህ ተጋቢው እኔ ተመዝግቤ ነው፣ እኔ ባልመዘገብ ኖሮ ከጋብቻ በፊት በጋብቻ ውስጥ ቢሆንም እጣው የደረሰን እንደዚሁም ደግሞ የኮንዶሚኒየም ቤት ሽያጭ ውል ስምምነቱን ያደረግነው፣ ነገር ግን ምክንያቱን እኔ ነኝና ሌላኛው ተጋቢ ወይም ሌላኛው የትዳር አጋር ሊካፈለኝ አይገባም የሚለው ክርክር ተቀባይነት የለውም። በሁለተኛ ደረጃ የሚነሳው ክርክር የኮንዶሚኒየም ቤት ለማግኘት የተደረገ ምዝገባ ከጋብቻ በፊት ቢሆንም እጣ የወጣው ጋብቻው ጸንቶ ባለበት ጊዜ ከሆነ ተጋቢዎቹ መካፈል መብት እንደዚሁ ያገኛሉ። ከመጀመሪያው ካነሳሁላችሁ የህግ ነጥብ ጋር የሚያያዝ ነው። ሌላ የኮንዶሚኒየም ቤት እጣ ከጋብቻ በፊት ይወጣል። ነገር ግን አንደኛው ባለትዳር የቤቱን የውል ስምምነት ከከተማ አስተዳደሩ ጋር ወይም ደግሞ ከሚመለከተው የመንግስት አካል ጋር ስምምነቱን ያደረገው በጋብቻ ውስጥ ቢሆን፣ ለምሳሌ የዛሬ ከአንድ ወር በፊት እጣ የወጣለት አንድ ሰው ባል ወይም ሚስት፣ አንድ ግለሰብ ከአንድ ወር ቆይቶ ወደ ትዳር ቢገባና በትዳር ውስጥ እያለ ያንን እጣው ቀድሞ ከጋብቻ ከመመስረቱ በፊት የወጣለትን ቤት ጋብቻ ውስጥ እያለ ከከተማ አስተዳደሩ ጋር ውል ወይም ከሚመለከተው የመንግስት አካል ጋር የኮንዶሚኒየም ቤት ሽያጭ ውል ስምምነቱን ቢያደርግና አይበለውና ትዳራቸው በፍቺ ቢጠናቀቅ የኮንዶሚኒየም ቤቱ የደረሰኝ እጣው የደረሰኝ ጋብቻ ከመመስረቴ በፊት ነው። ስለዚህ ጋብቻ ከመመስረቴ በፊት ቤቱ ስለደረሰኝ አሁን ከደረሰኝ በኋላ ትዳር በመመስረቴ የተነሳ የትዳር አጋሪ ይህን የኮንዶሚኒየም ቤት ልትካፈለኝ ወይም ደግሞ ሊካፈለኝ አይገባም የሚል ክርክር ሊያቀርቡ ይችላሉ። ይህን ክርክር የሚያቀርበው ወይም ይህን መቃወሚያ የሚያቀርበው ተጋቢ ከከተማ አስተዳደሩ ጋር የቤት ሽያጭ ውል ስምምነቱን ሲያደርግ ቀሪ ክፍያዎች በፊት እየቆጠበ ነው የኮንዶሚኒየም ቤት እጣ እስከሚደርሰው ጊዜ ድረስ ሲቆይ የቆየው። ከዛ በኋላ የሚከፈለውን ክፍያ ከግል ንብረቱ ወይም ከጋራ ንብረታቸው በትዳር ውስጥ እያሉ ካፈሩት ንብረት ሳይሆን ከግል ንብረቱ የከፈለ መሆኑን ሙሉ በሙሉ ማስረዳት ካልቻለ በስተቀር እጣ የወጣልኝ ከጋብቻ ከመመስረቴ በፊት ስለሆነ ቤቱን አንደኛው የትዳር አጋሬ ሊካፈለኝ አይገባም የሚለው ክርክር እንደዚሁ በሕግ ዘንድ ተቀባይነት የሌለው መሆኑን እንድትገነዘቡ እፈልጋለሁ። ይህንንም ጉዳይ በተመለከተ ሁለት ባለትዳሮች ባደረጉት የፍቺ ክርክርና የንብረት ክፍፍል ጥያቄ ጉዳዩ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደርሶ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 1534/05 ቅጽ 24 ላይ በሰጠው አስገዳጅ የሕግ ውሳኔ ምንም እንኳን እጣው የወጣው ከጋብቻ በፊት ቢሆንም ጋብቻ መስርተው እያለ ከሆነ የኮንዶሚኒየም ቤት ሽያጭ ውል ስምምነቱን ኮንዶሚኒየም ቤት የደረሰው አንደኛው ተጋቢ ከከተማ አስተዳደሩ ጋር ወይም ከሚመለከተው የመንግስት አካል ጋር ያደረገው ለቤቱ የሚከፈለውን ክፍያ ከግል ንብረቱ መከፈሉን ካላስረዳ በስተቀር ሌላኛው ተጋቢ ቤቱ ሊካፈለኝ አይገባም፣ የኮንዶሚኒየም ቤቱ ሊካፈለኝ አይገባም የሚለው ክርክር ተገቢነት እንደሌለውና ተቀባይነት እንደሌለው አስገዳጅ የሆነ የሕግ ውሳኔ ሰጥቶበታል። በመሆኑም በእነዚህ የሕግ አግባቦች መሰረት የኮንዶሚኒየም ቤት በተጋቢዎች መካከል በፊት በተጋቢዎች መካከል አሁን ደግሞ በፍቺ በሚለያዩና የንብረት ክፍፍል በሚያደርጉ ባልና ሚስት መካከል ይህ ተፈጻሚ የሚሆነውን መሆኑን እንድትገነዘቡት አደራ እላለሁኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ አድርጌ እያመሰገንኩኝ በሌላ የህግ ምክር፣ በሌላ በተግባር የሚያጋጥም የህግ ክርክር እንደዚሁም ደግሞ ለእናንተ ለህይወታችሁ ይጠቅማሉ በምላቸው የፍትሐ ብሔርና የወንጀል ጉዳዮች ትንታኔዎች እስከምንገናኝ ድረስ በሰላም ቆዩልኝ። ሰላም።